Hello hello፣ ውድ የአንቲ ቤተሰቡ ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንደምታውቁት accounting እና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩትን ለእናንተ share ማድረግበት ቻናል ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ይዤላችሁ የመጣሁት ስለ ታክስ፣ የታክስ ደረሰኝ አጠቃቀም በተመለከተ አንዱን የሆነውን ስለ ግዢ ማረጋገጫ ወይም purchase voucher የሚባለውን ነው። እነማን ይጠቀማሉ? እንዴት ትጠቀማላችሁ? በምን ሁኔታ ደግሞ ማሳተም ይቻላል? ለማንስ የተፈቀደ ነው፣ ለማንስ ያልተፈቀደ ነው የሚለውን ነገር፣ ምንስ ያካትታል የሚለውን ነገር detail ነው ይዤላችሁ የመጣሁት ማለት ነው። ይህንም የምታገኙት ምን ላይ ነው? ዝም ብዬ በራሴ ያቀረብኩት ነገር ሳይሆን ከመመሪያ ላይ በመነሳት ነው ይህን ቪዲዮ የሰራሁላችሁ። ምንድነው የታክስ ደረሰኝ አጠቃቀምና አስተዳደር መመሪያን በተመለከተ ማወቅ ከፈለጋችሁ መመሪያ ቁጥር 149 2011 ዓ.ም ላይ በወጣው ላይ አንቀጽ 12 ላይ ስለ ግዢ ማረጋገጫ ወይም purchase voucher ማግኘት ትችላላችሁ ማለት ነው። እንግዲህ ይህ ግዢ ማረጋገጫ ወይም purchase voucher የምንለው በአጭሩ ምንድን ነው? አንድ ግብር ከፋይ እቃ ግዢ በሚገዛበት ጊዜ ሽያጭ የፈጸመላችሁ ግለሰብ ማለት ነው ምን ካልሆነ ለምሳሌ ሂሳብ መዝገብ መያዝ ግዴታ የሌለበት ግብር ከፋይ ሊሆን ይችላል። ደረሰኝ ለእናንተ ማይሰጥላችሁ ከሆነ ደረሰኝ ለማይገኝላችሁ ወጪዎች የምንጠቀመው የግዢ ማረጋገጫ ወይም purchase voucher የምንለው ነው። ይህን መጠቀም ትችላላችሁ ማለት ነው። እንግዲህ ብዙ ጊዜ ኢትዮጵያ ውስጥ በጣም ደረሰኝ ማግኘት በጣም አስቸጋሪ የሚሆኑባቸው ቢዝነስ አይነቶች አሉ። ወይንም ደግሞ ግዢ የምንገዛበት ወቅት ላይ ይህን መጠቀም የምንችልበት ሁኔታ ያስቀምጣል ማለት ነው። ስለዚህ መጠቀም የሚቻልባቸው ግብይቶች እነማን ናቸው ብሎ ይህ መመሪያ የሚያስቀምጠው ምንድነው? ደረሰኝ መስጠት ለማይችሉና በአነስተኛ ወይም በችርቻሮ ደረጃ እቃዎችን የሚያቀርቡ ከሆነ፣ ያ ማለት ምንድን ነው? ደረሰኝ መስጠት አይችሉም አንደኛ፣ ሁለተኛ ደግሞ ደረሰኝ መስጠት አለመቻል ብቻ ሳይሆን በአነስተኛ ወይም በችርቻሮ ደረጃዎች ነው እነዚህ እቃዎችን የሚሸጡ ከሆነ፣ ለምሳሌ እነማን? እንደ ጥቃቅንና እደ ጥበብ ስራዎች። ይህ ማለት ለምንድን ነው ያስቀመጠው? ደረሰኝ መስጠት አንደኛ አይችሉም፣ ሁለተኛ ደግሞ አነስተኛና በችርቻሮ ደረጃ ነው እቃዎቹ ሲሸጡ የሚሸጡት እንጂ በትልቅ ደረጃ ከሆነ አይቻልም ማለት ነው። በትልቅ ደረጃ ግዢ የፈጸማችሁ ነገር ግን payment voucher እጠቀማለሁ ብትሉ አይቻልም። ስለዚህ እነዚህ የጥቃቅን እና እደ ጥበብ ስራዎች ሆኖ ቅድም እንዳልኩት ደረሰኝ ማቅረብ የማይችሉ ወይም ደግሞ በአነስተኛና በችርቻሮ ደረጃ እቃዎችን የሚሸጡ ከሆነ መጠቀም እናንተ ትችላላችሁ ማለት ነው። ለምሳሌ ለኮንስትራክሽን ስራዎች ደግሞ የሚያገለግሉ እንደ ድንጋይ፣ አሸዋ፣ ኖራ፣ እንጨት የመሳሰሉትን ከምን ልትገዙ ትችላላችሁ? ከገበሬዎች ከምናምን ልትገዙ ትችላላችሁ። የኮንስትራክሽን ድርጅቶች ካላችሁ ማለት ነው። ወይ ደግሞ እናንተ ቤት ወይንም ደግሞ ስራ ቦታ ኑሯችሁ ጥገና ልታከናውኑ ትችላላችሁ። እነዚህን ግዢዎች እንግዲህ በደረሰኝ ላታገኙ ስለምትችሉ ይህም payment voucher መጠቀም ትችላላችሁ። ቅድም እንዳልኳችሁ የ purchase voucher መጠቀም ትችላላችሁ። ቅድም እንዳልኳችሁ ይህ purchase voucher የሚያገለግለው ደረሰኝ ለማይገኝላቸው ወጪዎች ስለሚያገለግል ማለት ነው። እናንተ ራሳችሁ የምትሰጡት ማለት። ሌላ ለማገዶ የሚያገለግል ከሰል፣ እንጨት ገዙ ከሆነ ይህን መጠቀም ትችላላችሁ። ሌላ በባህላዊ መንገድ ከሚያመርቱ ገበሬዎች፣ እዚህ ጋር በጣም ትኩረት ልታደርጉ ይገባል። በባህላዊ መንገድ ነው የሚለው መመሪያው። ለምሳሌ በዘመናዊ መልክ አምርተው እንደ እንስሳና እህል፣ ጥራጥሬ ምናምን፣ አትክልት፣ ፍራፍሬ የሚሸጡ ከሆኑ ግን ምንድን ነው የግዴታ እናንተ ምን ማድረግ አለባችሁ? ደረሰኝ መቀበል አለባችሁ ማለት ነው። ሆኖም ግን በባህላዊ መንገድ አስቸጋሪ ከሆነ፣ ከተማ ላይ ማይገኝ፣ ደረሰኙ ማይገኝ ከሆነ መጠቀም ትችላላችሁ። ሆኖም ግን ለምሳሌ አትክልትና ፍራፍሬ በአትክልትና ለምሳሌ አዲስ አበባ ላይ አትክልት ተራ ሂዳችሁ ማግኘት የቻላችሁ በጣም ትልቅ ግዢ በትልቅ በችርቻሮ ሳይሆን በትልቅ ደረጃ ግዢ ብትገዙና ብታወራርዱ ሆቴል ኖሯችሁ አይቻልም ማለት ነው። ምንድነው ከላይ ቅድም እንዳልኳችሁ እዚህ ጋር በምን ደረጃ የሚለው በአነስተኛ ወይም በችርቻሮ ደረጃ እቃዎችን የሚያቀርቡ ከሆነ ብቻ ነው የሚለው ማለት ነው። ስለሌላው ምንድነው ያገለገሉ ወይም የወደቁ እቃዎች ግዢ በሚፈጸምበት ጊዜም ልክ እንደዚሁ ምን ማድረግ ትችላላችሁ? ይሄን ደረሰኝ እናንተ ራሳችሁ ቆርጣችሁ ለነሱ መስጠት ትችላላችሁ ማለት ነው። ሌላው ምንድነው ቱሪስት መንገድ ለሚመሩ ወይም ለሚያጅቡ ለመጓጓዣ እንስሳት ክራይ፣ ለምሳሌ እናንተ የቱሪስት ድርጅት ቢኖራችሁና ወደ ክፍለ ሀገር ሄዳችሁ ያን ለማስጎብኘት ለምሳሌ ወደ ውስጥ መኪና ማይገባ ቢሆን የእንስሳ ክራይ ብትጠቀሙ ለነዚህ እነሱ ደረሰኝ አይሰጧችሁም። ስለዚህ ወጪያችሁን ለማወራረድ የግዴታ ደረሰኝ ስለሚያስፈልጋችሁ እናንተ ራሳችሁ purchase voucher ቆርጣችሁ ትሰጣላችሁ ማለት ነው። ሌላው ደግሞ ለደረጃ ሐመሩ ሐ፣ ከደረጃ ሐመሩ ሐ አንደኛ ግብር ከፋይ ነው። አሁን ይሄ ደረጃ ሐመሩ ሐ ነው። ነገር ግን ግብር ከፋይ ቢሆንም ደረጃ ሐመሩ ሐ ግብር ከፋይ ጋር የቤት ኪራይን ጨምሮ እቃ ወይም አገልግሎት ግዢ ሲፈጸም እንደዚሁ ይሄም payment voucher መጠቀም ትችላላችሁ ማለት ነው። ሌላው የትራንስፖርት ተሽከርካሪ ኪራይ አገልግሎትም እንደዚሁ ይሄም መጠቀም ይቻላል payment voucher ማለት ነው። እንደ ወጪያችሁ ለማወራረድ እንዲጠቅማችሁ። የንግድ ስራ ካቋረጠ ሰው የሚገዛ የንግድ ስራ ሀብት፣ ያ ማለት ምንድን ነው? ለምሳሌ ግብር ከፋይ ሆኖ ስራውን ልክ ሲያቋርጥ እጁ ላይ ያልተሸጠ እቃ ቢኖርና ያን እቃ መሸጥ ቢፈልግ ምንድን ነው የሚያደርገው? ደረሰኝ መጠቀም ስለማይችል ያ ግለሰብ፣ ምክንያቱም ደረሰኙን void ስለሚያስደርግ ልክ ንግድ ፍቃዱን ሲዘጋ እጁ ላይ ያለውን እቃ በሚሸጥበት ጊዜ ለእናንተ ደረሰኝ ሊሰጣችሁ ስለማይችል፣ እናንተ ደግሞ ያን ደረሰኝ ያን ግዢ ለግዴታ ለማወራረድ ስለሚገባችሁ ያን ግዢ ከምንድን ነው የምትገዙት? በ payment voucher አድርጋችሁ መግዛት ትችላላችሁ ማለት ነው። ሌላ በሰው ጉልበት የሚሰራ የጫኝና አውራጅ አገልግሎት፣ እነዚህ loading unloading ከሆነ በሰው ጉልበት ነው የሚለው እዚህ ጋር አሁን ጥንቃቄ ልታደርጉ ይገባል። በማሽን ከሆነ አይሆንም። በሰው ጉልበት የሚሰራ የጫኝና የአውራጅ አገልግሎት ክፍያ ከሆነ አሁንም ይሄን payment purchase voucher ምን ማድረግ ትችላላችሁ? መጠቀም ትችላላችሁ ማለት ነው። ሌላው ግዢ ስለመፈጸሙ የሚያረጋግጥ የግዴታ ምንድን ነው? የውል ሰነድ ሊኖራችሁ ይገባል። አሊያም ደግሞ ምንድን ነው purchase voucher ኡ ላይ የሻጩን ስም፣ አድራሻ መኖር አለበት ማለት ነው። የግዴታ የሻጩ ስም እና አድራሻው ግዴታ። እንደዚሁም ከደረጃ ሐመሩ ሐ ቅድም እንዳልኳችሁ ከደረጃ ሐመሩ ሐ ስትገዙ መጠቀም ስለምትችሉ ከደረጃ ሐመሩ ሐ ታክስ ከፋዮች ከሆነ የግብር ከፋዩን መለያ ቁጥር ወይም TIN number የግዴታ መመዝገብ አለበት። የቱ ጋር የምትመዘግቡት? Format ኡ እንግዲህ ያው ይሄን የሚመስለው purchase voucher የምንለው እዚህ ጋር እንደምታዩት purchase voucher ወይንም ደግሞ የክፍያ ማረጋገጫ ደረሰኝ ይባላል። እዚህ ጋር እንግዲህ ቀን እናንተ ግዢ የፈጸማችሁበትን ቀን ትጽፋላችሁ። ከዛ በኋላ ከማን የገዛችሁት እዚህ ጋር ለተብሎ የግዴታ መጻፍ አለበት። አድራሻው የግዴታ መጻፍ አለበት። ምክንያቱም ቅድም እዚህ ጋር እንዳስቀመጥኩላችሁ ምን መጻፍ አለበት ይላል፣ የሻጩን ስምና አድራሻ መጻፍ አለበት ስለሚል ከማን የገዛችሁት ለብላችሁ የሻጩን ስም ትጠቅሳላችሁ። ከማን የገዛችሁበትን የሻጭ አድራሻ እዚህ ጋር ትመዘግባላችሁ። ከዛ በኋላ የተከፈለበት የገንዘብ መጠን ምን ያህል ብር ነው፣ በፊደልም በዚህ ልክ እዚህ ጋር ይጻፋል። የክፍያው ምክንያት የግዴታ መገለጽ አለበት። ለምሳሌ በኪሎ ገዝታችሁ ከሆነ ይሄን ያህል ኪሎ ይሄን ጥራጥሬ ለመግዛት የከፈልኩት ይሄን ያህል ብር፣ እንትን ከሆነ ምንድን ነው ለምሳሌ አሸዋ ከሆነ ይሄን ያህል አሸዋ ይሄን ያህል የገዛሁበት amount በዚህ ቀን የተገዛና የተከፈለ ብሎ እዚህ ጋር ምክንያቱ መጠቀስ አለበት ማለት ነው። ስለዚህ ይህን ይመስላል ማለት ነው የክፍያ ማረጋገጫ ደረሰኝ purchase voucher። በአጠቃላይ የምትጠቀሙት እናንተ ደረሰኝ ለማታገኙላቸው ግዢዎች ይሆናል ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ጥያቄ ካላችሁ comment ላይ አስቀምጡልኝ። Like እና share ማድረጋችሁን አትርሱ። ሰላም ሁኑ። ቻው ቻው።